ስልክ እንድንይዝ ምናምን አትፈቅድልንም። በጣም ነው የምታናድድሽ። ወላሂ የምናለቅስበት ጊዜ ብዙ ነበረ። ኢትዮጵያ እንድንደውል አታደርገንም ምናምን። በዛ ምክንያት የሀገሬ ልጆች ነበሩ፣ የወሊሶ ልጆች፣ እነሱ ተባበሩኝና ጠፋሁኝ። ከዛ በኋላም እንደዛ።
ከመጥፋትሽ በፊት ሳዲ ለመጀመሪያ ጊዜ ዱባይ ስትመጣ ደሞዙ ስንት ብር ነበር? የወር ደሞዙ ዱባይ ስንት ብር ነበር?
800።
800። ከመጥፋትሽ በፊት ያለውን pain እንዲያውቁት የምፈልጋቸው ሰዎች ስላሉ ይሄ ፕሮግራም አስለን ኢትዮጵያ ሆኖ የሚያየው ይኖራል፣ ወደ ዱባይ ለመምጣት የሚያስብ ይኖራል። የመጀመሪያ ይሄ የማዳም ቤት ውስጥ ያለውን pain ህመም እንዴት ትገልጫዋለሽ ሳዲ? በራስሽ አስተሳሰብ ማዳም ቤት ውስጥ የምታሳልፊውን ነገር እንዴት ትገልጫዋለሽ? ምክንያቱም እኛ እዚህ ቁጭ ብለን በምናወራበት ሰዓት ወደ አረብ ሀገር ሊጓዙ ያሰቡ በጣም ብዙ ሰዎች አሉ። ወደ አረብ ሀገር ሊመጡ like እኔ ከኢትዮጵያ ስመጣ እኔ በበኩሌ ዱባይን በእንደዚህ መልኩ አልጠበቅኳትም። እንደዚህ ትቀበለኛለች፣ ማዳም ቤት ለሊት ተነስቼ 5 ሰዓት ተነስቼ ተማሪ ሸኝቼ የሚለውን ነገር ስለማይጠብቁት አንቺ ለመጀመሪያ ጊዜ ዱባይ ማዳም ቤት ስትመጪ ያለውን pain already እዛ ሳውዲ ከቤተሰቦች ጋር ስለሆነ አላወቅሽውም። ይህንን ነገር መጀመሪያ ማዳም ቤት ስትመጪ ምን አይነት ስሜት ነበር ያስተናገድሽው?
በጣም ከባድ ነበር። በዛ ላይ ጠዋት ተነስተሽ ምናምን ነው ሲባል በቃ 5 ሰዓት ምናምን ነገር ነበር የምነሳው። የሰዎቹ ፊት ምናምን ሳይ አልለመድኩትም። ያኔም ልጅ ነኝ። በቃ ያኔ 2 ዓመት ከ2 ዓመት በኋላ ምናምን ነበር መልሼ የተመለስኩትኝ ማለት ነው። ቢያንስ 16 ዓመት ምናምን ነው። እሺ፣ ብዙ አይደለም። በዛ ሰዓት ራሱ ስመለስ በጣም ከባድ ነበረ። ቢስሚላ ሁሌም ለእኔ አዲስ ነው። በቃ የሆነ ሳውዲ ሰርቻለሁና ምናምን ምናምን ብዬ እንደ experience እንዳለው ሰው አልሆንኩም። እንደ አዲስ ነው ሁሉን ነገር ሀ ብዬ ጀመርኩት ዱባይም ስመጣ ማለት ነው። እና በጣም ብዙ ናቸው። 14 15 ናቸው ቤተሰብ ብቻ ማለት ነው። ሚስት ልጅ ምናምን ተጋብተውላ እዛ ነው በቃ። እና በጣም ነው የሚጨንቀው። በጣም ከባድ ቢሆንም ግን 8 ወር ሰርቻለሁኝ። በጣም ከባድ ነው። ትሰደባላችሁ፣ ትገለመጣላችሁ። ያን ሁሉ ነገር ግን አልፌ ነው አሁን ላይ እዚህ ጋር ቁጭ ያልኩት እንጂ በጣም ከባድ ነው። አሁንም እኔ የምፈልግበት ቦታ ላይ አይደለሁም፣ ግን ወደፊት እሆናለሁ ብዬ ነው ያለሁበትን ነገር ወድጄ የምሰራው እና በጣም ከባድ ነበረ። ወላሂ በጣም።
ሰዓዲ የመጀመሪያ ጊዜ አሁን እንዳልሽው ከባድ ነው፣ በጣም ህመሙ ከባድ ነው። ማዳም ቤት የሰሩ ሰዎች፣ አሁን የሚሰሩ እህቶቻችን በጣም ማዳም ቤት መስራት ጥንካሬን ይጠይቃል። ጥንካሬን፣ ጉብዝናን፣ ጊዜሽን፣ ሁሉ ነገርሽን ሰተሽ ነው ማዳም ቤት የምትሰሪው። ሁሉ ነገርሽን እርግፍ አድርገሽ ስተሽ ማለት ነው። ሳዲ ከማዳም ቤት ወጥታ ለመጀመሪያ ስትጠፋ ወዴት ሄደች?
ሻርጃ ቃስሚያ ነው ይሁን ብቻ አላውቀውም። ሰፈሩ ቃስሚያ፣ አዎ ሻርጃ አቡሸጋራ ይሁን ቃስሚያ ብቻ እንደዛ ቦታ ነው የሄድኩትኝ። የሀገሬ ልጆች ነበሩ። አብራኝ የምትሰራውን ልጅም ይዣት ነው የጠፋሁትኝ። ብቻዬን አልጠፋሁም፣ ይዣት ነው የወጣሁትኝ። ምክንያቱም አይሆኑም፣ በጣም ጨካኝ ስለሆነ ማለት ነው። አብረን እኔ ከጠፋው እሷን የሆን ነገር ያደርጓታል ብዬ ስላሰብኩኝ ይዣት ነው የወጣሁትኝ። ከዛ በኋላ እኔም እሷም ድጋሚ በደላላ ስራ ገባን ምናምን በቃ መኖር ጀመርን። ግን ከዛ በኋላ እሷን አጣኋት። ከዛ ምህረት አዋጁ እኔ እንደጠፋሁኝ አካባቢ ከ2 ወር ከ3 ወር በኋላ ምህረት አዋጅ
ምህረት አዋጁ በፊት በመጥፋትሽ ብዙ እህቶች ይጠፋሉ። ይሄ ደግሞ በጣም wrong ነገር ነው። በመጥፋትሽ ያጣሻቸው ነገሮች ይህን እዚህ point ላይ በደንብ እንድናተኩር የምፈልገው ስታስታውሱ ትላንትና ፋሲካን ስጠይቃት የመጀመሪያ የመጥፋቷ pain የ9 ወር ደሞዝ አልተቀበለችም፣ ከሳ መቀበል አልቻለችም። የመጀመሪያው pain ማለት ነው። ሳዲ በመጥፋቷ የጎደሉባት ነገሮች፣ ስለጠፋች ያጣቻቸውን ነገሮች፣ ህጋዊ ባለመሆኗ የደረሰባትን ነገሮች ምን ምን ብለሽ ትጠቅሻቸዋለሽ? ከባድ ነገሮች።
ህገወጥ ሆኜ ብዙ ኖሬ አላውቅም። ለ3 ወር ምናምን ነው ህገወጥ ሆኜ የኖርኩት። ህጋዊና ህገወጥ የሚለው መሀል ላይ ብዙም እኔ ህገወጥ ብሆንም ያችን 3 ወር ስራ ነበርኩኝ። እንደጠፋው ስራ ነው የገባሁት። ስለዚህ ያን ያህል እኔ ብዙ ማብራራው ነገር የለም። ግን በመጥፋቴ ምንድነው ያኔ የሚጸጽተኝ ነገር ቢኖር አሁን ላይ ብር save አለማድረጌ፣ ውጭ ላይ ሆኜ በፊት save የማደርጋቸው ገንዘቦች አሉ። አሁን ኮንትራት ቤት ሆነሽ Save የምታደርጊያቸው ገንዘቦች አሉ ምናምን፣ በቃ ተቀብለሽ ወደ ባንክ ነው፣ ተቀብለሽ ወደ account ሽ ነው የምታስገቢው። ግን ጠፍቼ ግን ምንም ያተረፍኩት ነገር የለም። እንደኔ እሱ ነው የሚጸጽተኝ። በቃ መጥፋቴ ምንም ቁም ነገር የሰራሁበት ነገር የለም እና ኮንትራት ቤት ብሆን ኖሮ እላለሁ አንዳንዴ፣ ይሄኔ ወይ ደሞዜም አድጎ ምናምን ጥሩ ነገር ላይ ሆን ነበረ ምናምን ነገር እላለሁ እንጂ ያን ያህል በጣም የሚጸጽተኝ ነገሮች ምናምን የለም። ሰውን ያስተምራል የምለው ወላሂ።
አላህ እንግዲህ ረድቶሻል። አሪፍ ነው ወላሂ። በጣም ብዙ ልጆች ምክንያቱም በመጥፋት ሰበብ ብዙ ልጆች ስለሚጎዱ። ሰዓዲ አሁን ጠፋች፣ 3 ወር ሞላት። እምረት አዋጅ አወጣች፣ ID አወጣች። ID ካወጣች በኋላ የመጀመሪያ ስራ አማራጭሽ ያደረግሽው ምንድን ነው?
ID ከማውጣቴ በፊት ያኔ ፍሬ አዲስ ነበርኩኝ፣ እንደጠፋው አካባቢ ምናምን ስለነበርኩኝ በ1300 ምናምን ደሞዝ አገኘውን ከማውጣቴ በፊት። ከዛ የቺ 500 600 የምትከፈለው የለችም።
Guys፣ ይህንን ሙሉን ንግግሩን ለመስማት YouTube ላይ ገብታችሁ ሪም ጎልደን subscribe ብታደርጉ ይህንን ሙሉ interview ኣችንን የምንጠይቃትን መስማት ትችላላችሁ። እያንዳንዱ በህይወታችን ጠቃሚ ነው ብዬ ያሰብኳትን ጥያቄ በአጠቃላይ ጠይቃችኋለሁ። መጨረሻ ላይ እናንተ አምስት ጥያቄ መጠየቅ ትችላላችሁ። አስባችሁ ጠይቁ፣ ጠብቁኝ። እሺ ሳዲ፣ ከተመለሽ መቀጠል ትችላለሽ።
ስራ ቦታ መሆኔ እኮ ነው በዓል።
It's okay። ትንሽ ስራ ይዛለች፣ ግን ያው እያቆራረጥን ምንም እያለን እናንተ ደግሞ tap tap copy link እያደረጋችሁ ትቀጥላላችሁ። የምትጠይቁትን ጥያቄ ያስባችሁ ስለ ቢዝነስ የምትማሩበትን፣ አንድ ሰው እንዴት ነው ማደግ የሚችለው፣ እሷን ከሁሉም የሁሉንም ህይወት ስናይ ትናንትና ፋሲካን እንዳያችሁት፣ ከትናንት ወዲያ መሲን እንዳያችሁት፣ አሁን ደግሞ የሳዕዲን እያየን ነው እያለን ደግሞ እንቀጥላለን። ሁሉንም ከስራ እያቋረጥን ነው እንግዲህ የምንጠይቃቸው። ትናንትናም እያቆራረጥን ነው። እስቲ እናያለን። እስኪ company መጠየቅ የምትፈልጉትን ነገር ከአሁኑ መጻፍ ትችላላችሁ። እኔም ስትመጣ በኋላ ጠይቃታለሁ። Private የእሷ የግል ህይወቷን የሚነካ ነገር ካልሆነ እጠይቅላችኋለሁ። Please ሪም እስከምትመጣ tap tap copy link አድርጉ። መጠየቅ የምትፈልጉትን ነገር comment ላይ ብታስቀምጡኝ ጠይቅላችኋለሁ። በመሀል መሀል እንደዚህ ቢቆራረጥም ታግሳችሁ ሙሉ interview ን ሰምታችሁ ጥሩ
እንትኔን እየወሰዱት ነው።
መዝጋት ትችያለሽ። Comment ሽን በአንቺ በኩል መዝጋት ትችያለሽ። እኔ በዚህ ጋር የከፈትኩትኝ ጥያቄያቸውን ለማንበብ እንጂ።
አለሁ። እሺ ይቅርታ በኋላ በቃ ስራ ላይ ስለሆንኩኝ ነው። ከዛ interview ያደረግኩኝና የ2 ዓመት ቪዛ የምሰራበት ቤት አገኘሁኝ ማለት ነው። ያ ማለት በ2000 ድርሃም ስራ ተቀጠርኩኝ። ከዛ ያቺን 6 ወር እዛ ቤት በቃ አይምሮ ውስጥ ምን አሳመንኩኝ፣ ያንን 6 ወር ቢበድሉኝ ምንም ቢብሉኝም አሪፍ ደሞዝ ስለሆነ ብዬ ገብቼ በ5 ወር ውስጥ በዛ ሰዓት 10,000 ነበረ ቪዛ ያሰራሁት። House maid ቪዛ 10,000 ነበረ። ከዛ በኋላ ቪዛዬን እዛ ቤት እየኖርኩኝ በጣም ጥሩ ሰው ናቸው ምናምን። እዛ ቤት ውስጥ ለ3 ዓመት ከ5 ወር ነው የሰራሁት። እኔ ለ6 ወር ነበር የገባሁትኝ። በቃ ቪዛዬን ብቻ ላሰራና እወጣለሁ ነበር ያልኩት እና ሰዎቹ ጥሩ ስለነበሩ እዛው ቤት ሆኜ ቪዛዬን የ2 ዓመት ቪዛዬን አሰራሁኝ ማለት ነው።
Okay፣ በዚህ መሀል ውስጥ በጣም ውጣ ውረድ እንዳለው ይሰማኛል። በጣም ያው የሰው ልጅ አልፎት ማውራት ስለማይችል ነው እንጂ ይሄ ማለት አሰራሁኝ አሰራሁኝ ስትይ ቀላል እንዳልሆነ እንረዳለን። ሁላቸውም ይገባቸዋል። እሺ ሰዓዲ ለመጀመሪያ ጊዜ ሀብላ ቢዝነስ ሀብላ የጀመረችው በምን ነበረ? በስንት ብር ነበረ? በስንት ብር ነው ሀብላ ቢዝነስን የራሷን ቢዝነስ የጀመረችው በስንት ብር ነበረ?
2500 ድርሃም፣ 2500 ድርሃም ይዤ ነው የጀመርኩት።
እሱ ራሱ ብዙ ነው።
ማሻአላ። አሁን በብዙ ሺዎች ኖሯቸው ስራ የማይሰሩ ሰዎች አሉ። በብዙ ሺህ እጃቸው ላይ ተቀምጦ። ለመጀመሪያ ጊዜ ታስታውሻለሽ ምን እንደሸጥሽ በ2500 ብር?
ሽፎኖች፣ ቀሚሶች፣ እንዲህ የአስመራ ምንድነው ስፌት የሚባሉት።
ቢዝነስ ስትጀምሪ 2500 ብር ከጀመርሽ እንዴት ነበረ ስራው ስትሰሪው?
ውይ በጣም ይጣፍጥ ነበር ማሬ፣ ደስ ይል ነበር። ምክንያቱም እኔ ብቻ ነበርኩኝ፣ ብዙ ሰው አልነበረም። ብዙ ሰው የለም ነበረ ቲክቶክ ላይ የሚሸጥ በዛ ሰዓት። እኔ ብቻ ነኝ በብዛት፣ እኔና የሆነ ሰው እዚያ አጅማን ላይ ነበረ እና ብዙ ሰው ስላልነበር ምርጥ ነበረ።
በ2500 ብር ቢዝነስ ጀምረሽ ሰዓዲ ቢዝነሷ የት ደረሰ ብሎ የሚጠይቅሽ ሰው የለም?
አለ።
ቢዝነሷን ለምን continue ሳታደርገውም፣ ለምን መልሳ በአዲስ መልኩ አትቀጥለውም የሚልሽ ሰው የለም?
Still አለ፣ ብዙ ሰው አለ።
በጣም ብዙ። እኔ ሳዲ ከማደንቅልሽ ነገሮች ውስጥ ይሄ ለስራ ያለሽን ነገር አደንቀዋለሁ። ስራ የማትነቂውን ነገር አደንቀዋለሁ። Seriously ወላሂ በ2500 ብር አይደለም፣ በጣም ከትንሽ ነገር ደርሰሽ በጣም ትልቅ ቦታ የምትደርሽ ልጅ እንደሆንሽ አምናለሁ። ሁሌም ደግሞ ብዬሽም አውቃለሁ። እስቲ ሰዓዲ ስለ ጓደኝነት፣ አረብ ሀገር ስላለ ጓደኝነት ምን ትያለሽ? ምን comment ትሰጫለሽ? ብዙ ጊዜ best friend ኦች፣ አረብ ሀገር ስላሉ best friend ኦች ምን ትያለሽ?
ስላለፈው ሳይሆን እኔ አሁን ላይ አሪፍ ጓደኛ ስላለችኝ ብዙ ስለ እንዴ በእርግጥ ብዙ ጓደኛ ብዬ ይዣቸው የጎዱኝ አሉ። ሴት በተለይ የሆነ እንዳታምኝ
ጥያቄ የጠየቅኩሽ አንቺ የጓደኛ ሰው ነሽ ማለት የጓደኛ ሰው ስለሆንሽ እንዴት ነው አረብ ሀገር ጓደኝነት? ማለት አረብ ሀገር ሲባል ብዙ ጊዜ አረብ ሀገር ምናምን የሚባል feeling አለ። ለዛ የጓደኛ ሰው ነሽ።
አዎ፣ እኔ ጓደኛ ከያዝኩኝ ወላሂ በክፉም በቃ በሁሉም ነገር ከጎኑ ልቆም ነው። ጓደኝነት ማለት በጣም በጣም ወላሂ ጥልቅ የሆነ ትርጉም ያለው ነገር ነው ለገባው ለሚያውቅበት ምናምን። እና እኔ አረብ ሀገር ላይ ብዙ የጎዱኝ ሰዎች አሉ። ወላሂ በጣም ብዙ ሴቶች የሆነ እያመንሻቸው እየታመንሽላቸው ግን መልሰው የሆነ ያጎረሰን እጅ እንደመንከስ ምናምን ይላል። እኔ ተረት ላይ ብዙም አይደለሁም እና የጎዱኝ ያስለቀሱኝ አሉ። በጣም እኔ ወላሂ እናቱ እንደሞተችበት ልጅ ነው የማለቅሰው። አብሮኝ የሆነ ያክል መንገድ ሄዶ ያ ሰው ሲለየኝ የሚሰማኝ ጎድቶኝ እንኳን ሄዶ ቂም የሚይዝ አይነት ሰው አይደለሁም። ራሴ ተጎድቼ ራሴ የማለቅስ ሰው ነኝ። የጎዳው ያህል ይሰማኛል ሰው ነው እና ብዙ ቢጎዳኝም ግን አላህ አንዳንዴ አንቺ ጥሩ ከሆንሽ ይክስሻል። በቃ የሆነ ሰዓት ላይ ትካሻለሽ፣ በሆነ ሰው ትካሻለሽ። Still አሁን ላይ ጓደኛዬ ባይሆንም ከዚህ በፊት ግን ጓደኛዬ የነበሩ አሁን ብዙም የማናወራ አሉ። ጥሩ ጥሩ አሉ፣ የማልክደው አሉ። አሪፍ አሪፍ ሰዎች ለእኔ still አሉ።
ብዙ ጊዜ ሰዓዲ የጓደኛ ሰው ነሽ ያልኩሽኝ ብዙ ጓደኞችን አውቃለሁ። በጣም ብዙ ዋጋ የከፈልሽላቸውን ሰዎች አውቃለሁ። ለዛ ነው ማለት positive ሰው ነሽ። ለዛ ነው የጓደኛ ሰው ነሽ። ይሄ ጓደኛ የሚያበዛ ሰው፣ ጓደኞች ብዙ ያሉሽ፣ ለጓደኞቻቸው ጥሩ ሰው ከሚባል አንጻር ነሽ። ሳዲ ስለ ጓደኛ እንደዚህ ካለን በህይወትሽ አረብ ሀገር ከመጣሽበት እማትረሺው ቀን፣ መጥፎ ቀንም ሊሆን ይችላል፣ የተደሰትሽበትም ቀን፣ ሁለቱንም ብትነግሪኝ ደስ ይለናል። መጥፎ ቀንም ደስ ያለሽንም ቀን።
መጥፎ ብዙ አለ እኮ። ለእኔ መጥፎ ቀን
በጣም መጥፎ ቀን።
አሁን እሱ already አልፏል፣ ግን ለእኔ በጣም ከባድ የነበረው ቀን break up ያደረኩበት ቀን ነበረ። ምክንያቱም ለሌላ ሰው ሆኜ ነበር ምናምን ራሴን ምን አይነት በቃ የሆነ አለ አይደለ ራስሽን በጣም የምታይበት ቀን ነበረ። ያ ቀን ለእኔ ያወር በቃ ወር ምናምን ነው አይደለ break up ያደረኩት። በዛ ወር ውስጥ ራሴን በጣም በብዙ እንትን ውስጥ ፈትኛለሁ፣ በጣም በብዙ ነገር ውስጥ ማለት ነው። እና ግን ሁሉ ነገር አልፏል። ግን በቃ ያዘንኩበት ቀን ያ ነው። በጣም በቃ የሆነ ምክንያቱም ወልዶ መለያየት ምናምን ያለው በጣም ህመም አለው። ከባድ ነው። ምንም ጠንካራ ልንመስል እንችላለን፣ ግን ከባድ ነው። እሱ ቀን ለእኔ በጣም ከባድ ነበረ። ደስ ያለኝ ቀን ግን ብዙ ነው። እኔ ሁሌም ደስተኛ ነኝ። አታይም?
አልሐምዱሊላህ። ሰዓዲ ብዙ ሰው እንደው ወደዛው ከመጣሽ አይቀር ብዙ ሰው ተዋልደሽም ሳትስማሚ ስትቀሪ ትለያያለሽ። እንደው አንድ ላይ ሆነሽም ራሱ አለመግባባት ይኖራል። ግን እዚያ አረብ ሀገር ስትኖሪ ትዳር አይዘልቅም
ይላሉ።
ትዳር አይዘልቅም ወይ ደግሞ የሚመሰረቱት ትዳሮች ወላዋይ ማለት ስክን ያለ ትዳር አይደለም ይባላል። ቦታ ምናምን እንዳልጠቅስልሽ ብዬ ነው። ከምን አንጻር ይመስልሻል? እና ለምንስ አረብ ሀገር ብቻ ሆነ ይሄ ነገር? ለምን ሌላ ቦታ አልሆነም ብለሽ ታስቢያለሽ? ለምን ማለት ብዙ ጊዜ አረብ ሀገር የሚመሰረቱ ትዳሮች ለምን ቶሎ ይፈርሳሉ? ወይም ለምን ቶሎ መለያየት ደረጃ እንደርሳለን ብለሽ ታስቢያለሽ?
እንጃ ለምንድን ነው ጥያቄም በጥያቄ
የግል አስተያየትሽን እንድታስቀምጭበት ነው።
መጨረሻ ላይ እሺ፣ ቆይ ላስብና ለምንድን ነው?
በጣም ጥሩ ጥያቄ ነው ምናምን ብለው ነበረ። ግን otherwise ሳዲ ከባሏ ጋር already ተመልሳችሁ አንድ ላይ ናችሁ፣ አንድ ላይ ናቸው። ብዙ ሰዎች እየጠየቁኝ ስለሆነ አንድ ላይ ናቸው። እሺ፣ የትዳሩን ጉዳይ እንዝለለው እና የተደሰትሽበት ቀን ሁሌ ደስተኛ እንደሆንኩ ነው አልሽ። በህይወትሽ ሳዲ ስኬታማ ነኝ ብለሽ ታስቢያለሽ?
አዎ።
ስኬት ላንቺ ምን ማለት ነው?
እሪም እያጨናነቅሽኝ ነው። ግን
ስራው ባህሪ ነው።
ስኬታማ ማለት በቃ የሆነ ሰው የስራ ሰው ከሆንሽ በራሱ እኮ ስኬታማ ነሽ አንቺ። ስራ የምትሰሪ ከሆነ፣ ስራ ወዳድ ከሆንሽ፣ ስራ ማትንቂ ከሆነ፣ ወደፊት የፈለግሽበት ነገር ላይ እንደምትደርሽ ስለምታውቂ፣ በራስሽ እርግጠኛ ስለሆንሽ እኔ ሁሌም በቃ ስኬታማ ሴት እንደሆንኩኝ ነው የማስበው። በቃ የሆነ ሰዓት ላይ እንደሚያልፍልኝ፣ ትልቅ ቦታ ላይ ራሴ እንደማገኘው ስለማውቅ በቃ ስኬታማ ነኝ።
በሱ እኔ በጣም እርግጠኛ ነኝ። በጣም ስኬታማ፣ በጣም ትልልቅ ደረጃ ይደርሳሉ ብዬ ከማስባቸው ሰዎች መሀል አንዱ ነሽ። እስቲ እናንተም ጥያቄያችሁን ከዚህ በኋላ መጻፍ
ጥያቄ ከ10 አለፈ።
አዎ፣ አላለፈም፣ ገና ነው። ግን እነሱም commentator ኦችም ጥያቄያችሁን መጻፍ ትችላላችሁ። የግል ሕይወት የማይመለከት ጉዳይ መሆን አለበት። ስለ ስራ ሰአዲ እንዴት ወደዚህ ስራ ገባች? እንግዲህ በአጭሩም ቢሆን አስረድታናለች። ለመጀመሪያ ጊዜ ንግድ የጀመርሽው በ2500 ብር ነው። አሁን ብዙ ብዙ ሺዎች በ2500 ብር የጀመርሽው ቢዝነስ ምን ያህል ስኬታማ ነበር ሳዲ? ይህንን ነገር በደንብ አድርገሽ ብታብራሪው ደስ ይለኛል። እስከምን ድረስ ነበር ስኬታማነቱ? ትርፋማነትሽ ምን ያህል ነበረ? ስራውን ወደሽው ነው የጀመርሽው? ይህንን በደንብ አስረጅኝ። ከዛ ሌሎችም ሰዎች እንደዚህ ቢዝነስ መጀመር ላሉ ሰዎች ትምህርት ይሆናል ብዬ አስባለሁ።
እሺ፣ ከመዳም ቤት እንደወጣሁኝ 3 ዓመት ከሰራሁበት ቤት ወጣሁ። ከዛ እሱን ስራ ጀመርኩኝ በ2500። ይሄ ሀሳብ የኔ ሳይሆን ቢኒ በሰዓቱ ከተዋወቅን ብቻ አንድ ወር ምናምን ነገር ነበረ እና ለምን ይሄ ስራ አሰሪም፣ ለምን ድጋሚ መዳም ቤት ትገቢያለሽ ብለው እሱ ነው በነገራችን ላይ ይሄ ስራ ውስጥ እንድንገባ ያደረገኝ። ጀምሪው፣ ስሪ፣ አሪፍ ይመስለኛል ምናምን በጣም push አድርገኝ ነበር እንድጀምር ማለት ነው። እና ከዛ እሺ በቃ እጄ ላይ ከመዳም ቤት ይዤ የወጣሁት ብር አለ ከማባክነው ብዬ እኔም ዱባይ ሄድኩና በቃ የሆኑ የሚያውቁ ሰዎች ነበሩ፣ በጣም ወዳቸው ጓደኞች ነበሩኝ። ማኪን የምታውቂያት ከሆነ ቀይ አብሬያቸው ነበር የምኖረው ከእነሱ ጋር ኢጃዛ ቤት ማለት ነው። እነሱ ቤት ነበራቸው፣ ግን ከጎረቤት ኢጃዛ ቤት ነበር የምኖረው ነው። ከዛ እነሱም ጀምሪ እናሳይሻለን ቦታው ምናምን ነገር አሉኝ። ከዛ okay ብዬ ጀመርኩት። ወዲያው እንትን አላሰብኩበትም። እንደው በቃ አሪፍ ስራ ነው እንደውም ከአንቺ ጋር ይሄዳል ምናምን ስባል ከዛ እሺ ብዬ ጀመርኩኝ። በጣም አሪፍ ነበረ። የሆነ ለውጡ ትርፉ ምናምን ወዲያው ነበረ። የሆነ እንደ አዲስ ነጋዴ ምናምን አይደለም፣ ወዲያው ነበረ ለውጡ ምናምን። ቢዝነሱ በጣም ምርጥ ነበር እየሄደልኝ የነበረው። በቀን ውስጥ የሆነ ሰዓት ላይ እንደውም በጣም በቃ የሆነ ሁሉም ጠያቂ ነው። በዛ ላይ የምሸጣቸው እቃዎች ውድ ናቸው የነበሩት በሰዓቱ። አሪፍ እቃ ነበር የማመጣው ለ customer። አንድ ቀን እንኳን complain ምናምን still እንደው እዚህ ስልክ ቤት ከገባ ትንሽ ትንሽ አለ እንጂ የለም እኔ ጋ እንዲህ እቃ እንዲሆነው እንዲሆነው የሚለኝ የለም። እና ያ ነገር ራሱ ያጠነክርሻል። የሆነ ከ customer የምታገኘው comment ምናምን በቃ በርቺ ጥሩ ነው ምናምን ራሴ ነበር የማደርስላቸው።
አሁን ላይ ቢሆን ጥቅምና ጉዳቱን እለያለሁ። የዛን ሰዓት ግን ታክሲ እየከፈልኩኝ የትም ቢሆን ፉጄራ ሁላ ሄጄ አውቃለሁ ራሴ በባስ፣ ከዛ ደግሞ በታክሲ ምናምን። አሁን በ25 ብር እንደሚኬድ ምናምን ነገር እኔ አላውቅም ነበረ። በሰዓቱ ግን ያንን ሁሉ save ባደርግ በጣም ጥቅም ነበረው። ከዛ በቃ ብቻ ከ2000 ድርሃም በላይ ሰራለሁ በቀን ውስጥ። እንደውም በዓል ሲሆን፣ አሁን ኢድ የክርስቲያኖች በዓል ሲሆን በተለይ አቡዳቢ ያሉ ሰዎች በጣም ብዙ አንድ አይነት እቃ ነበር የሚያዙኝ እና ጓደኛሞቹ ነው ክርስቲያኖች ምናምን ቤተክርስቲያን ለመሄድ በጣም ተመሳሳይ እቃ ነበር የሚያዙኝ ምናምን፣ በጣም ብዙ ብር ነበር የምሰራው። አስታውሳለሁ አንዴ በአንድ ቀን ውስጥ ወደ 7000 ድርሃም ሰርቻለሁኝ። እና በቃ የሆነ ያጓጓሻል ስራው ምኑም ምኑም ደስ የሚል ነበረ። ለእኔ ምንም ኪሳራ የሌለው ጽድት ያለ ስራ ነበር ስሰራ ነበር። አሪፍ ነው።
በጣም በቃ በ2500 ብር የተጀመረ ቢዝነስ በቀን እስከ ማምጣት የደረሰ ቢዝነስ ሆነልሽ።
ነበረው
እሺ ሳዲ፣ እሺ አዲስ አሁን ጀማሪ ብዙ ቢዝነስ መስራት የሚፈልጉ አሉ። እነዛ ሰዎች ምን ማሟላት አለባቸው ብለሽ ታስቢያለሽ? የሆነ ስራ ለመጀመር ከነሱ ምን ምን ይጠበቃል?
እሺ፣ በመጀመሪያ አሁን ላይ እየተሰራ ያለው ምን ላይ ነው? ያንን ነገር በደንብ ማጥናት አለባቸው። እቃ የት ጋር ነው አሪፍ ነገር የሚገኘው፣ customers ምን አይነት እቃ ይፈልጋል የሚለውን ነገር መጀመሪያ ከሚያውቋቸው ሰዎች፣ ከነጋዴዎች ምናምን የሆነ እንትን ቢወስዱ እላለሁ፣ ምክርን ቢወስዱ ምናምን። እኔ ለሚጠይቁኝ በውስጥ እናገራለሁ የሚያስፈልጋቸውን ነገር፣ የት ሄደው መግዛት እንዳለባቸው፣ ምን እንደሚያስፈልጋቸው። አሁን ለምሳሌ እኛ ሚዲያ ነው ለእኛ አይደል? አሁን ላይ ለንግዱ ቲክቶክ ነው በቃ ያለው አማራጭ። ምክንያቱም ሱቅ እኛ ጋር አሁን መጥቶ የሚገዛ ሰው የለም ሱቅ ላይ። የሚያስፈልገው ምንድነው? ኦንላይን መስራቱ ነው። ኦንላይን ላይ የመስራት confidence ኡ ሊኖርሽ ይገባል። የሆነ ስራውን ከጀመሩ በኋላ ጥብብ የሚላቸው ሰዎች አሉ፣ ግራ የሚገባቸው ሰዎች አሉ። እና መጀመሪያ ማሰራትም ከሆነ እቅዳችሁ የሚሰራ ሰው መፈለግ መጀመሪያ ይህን ነገር ከመጀመራችሁ በፊት ቲክቶክ ወይም ደግሞ የራሳችሁን ቲክቶክ አሳድጋችሁ ንግድን ሰፋ አድርጌ እሰራለሁ ብላችሁ ማሰብ፣ ሱቅም ከፍታችሁ ቤታችሁም ውስጥ ብትሰሩ ያኔ የሚያዋጣ ስራ ነው። በትንሽ ነገር ግን መጀመር ትችላላችሁ። ለምን ከ100 ብር ሺቲ ለምን አይሆንም? ከ100 ብር ሺቲ ወይ ሁለት ወይ ሶስት ሊያተርፉ ይችላሉ። ቀስ በቀስ ባላችሁ ነገር ተነስታችሁ ይሄ ሺዎች ውስጥ ሊኖራችሁ አይገባም። በትንሽ ነገር በሺቲ፣ በቢጃማ፣ በምን በሻርፖች እያላችሁ ስራ መጀመር ትችላላችሁ። ይሄ ስራ የሚፈልገው ጽናትና ትዕግስት እና የሆነ በቃ አለ አይደለ ጸባይ ነው የሚፈልገው። ወላሂ ይሄ ስራ ጥሩ ከሆናችሁ customer የሚያስደስት ነገር ከሰጣችሁት ለ customer አንዱ customer ሌላ customer ይዞላችሁ ይመጣል ማለት ነው። እና ንግድ አሪፍ ነገር ነው ለእኔ።
Okay.
ወደፊትም ሀሳቡ ይሄ ነው።
ሰዓዲ ከ2500 ሰባት ከ2500 መነሻ 2500 ብር ያደረገ ቢዝነስ በቀን 7000 ድርሃም እስከ ማግኘት ደርሰሽ ነበረ። ከ2500 እስከ 7000፣ በቀን 7000 እስከ መሸጥ የደረሰ ቢዝነስ ነበረሽ። ሳዲ፣ ያንን ብዙ ሰው እየጠየቀኝ ሰው ያንን ቢዝነስ ለምን አቆመችው? በምን ምክንያት አቆመችው? በጣም ብዙ ሰው እየጠየቀው ስለሆነ ተደጋጋሚ።
እሺ፣ ያንን ቢዝነስ እኔ አላቆምኩትም ነበረ። ያቆምኩበት ምክንያት ያው ባለትዳር ሆንኩኝ። ከዛ እርግዝና ምናምን ተፈጠረ። ከዛ እኔ እርጉዝ ሆኜም እሰራው ነበረ። ያው ቀዝቀዝ ቢልም ብዙ ባልሆንም ያው ብዙ ጊዜ ድክምክም ይልሻል፣ ያስጠላሻል። እርግዝና ወቅት ላይ ስራ ሁላ ይሰለችሻል። ከዛ ተውኩትኝ ማለት ነው፣ አቋረጥኩትኝ። ከዛ ለምን አቆምኩት? ኢትዮጵያ 1800 ድርሃም ኢትዮጵያ በጣም እየታመምኩ ስለ ልሄድ አልነበረም። በነገራችን ላይ ይሄን ንግድ እየሰራሁኝ ልጅም ወልጄ ማሳደግ እንደምችል ነበር አይምሮዬ። ሪም ይሄንን ታውቂያለሽ፣ የሆነ ያልሺ ነገር ነበር በሰዓቱ ተገናኝተን እንኳን ማለት ነው። እና ግን በቃ እየታመምኩ ምናምን ስለነበር ምግብም ያን ያህል ነኝ አልበላም ምናምን ነገር ሳስበው life በጣም እንደሚከብድብኝ እዚህ ከሆንኩኝ ካልሰራው፣ እሱም ስራው ብዙም አይደለም ታውቂያለሽ፣ የ company ስራ ነው እና እሱንም ማስጨነቅ ነው እዚህ ከሆንኩኝ ብዬ በቃ አስቤበት ምናምን ነው የወጣሁትኝ ማለት ነው። ከዛ ወደ ኢትዮጵያ ሄድኩኝ። ከመጣሁ በኋላ ግን ያንን ስራ ድጋሚ ለመስራት የሆነ ሌላ ማስተካከል የነበረብኝ ነገሮች ስለነበሩ ድጋሚ ከኢትዮጵያ መጥቼ ወልጄ 11 ወር ኢትዮጵያ ቆየው። ከዛ ደግሞ ባባ 6 ወር ሆነው፣ ከዛ በ6 ወሩ ተመለስኩኝ። ወረቀት ያልቆ ነበረ። ከዛ ድጋሚ መጥቼ አስቡት ለ3 ወይ ለ2 ዓመት ተከታታይ ንግድ ስራ ውስጥ የነበርኩ ሰው ከዛ መልሳችሁ መዳም ቤት መግባት በጣም የሆነ እንትን አለው።
ይህንን እንትንሽ በጣም ስለማደንቀው
ወላሂ።
በጣም ስለማደንቀው፣ ይሄ ትንሹ ቃል አይደለም፣ ወላሂ ነው የምልሽ። በጣም ስለማደንቀው አሁንም እየደጋገምኩ ነው የምነግርሽ። ቢዝነስ የምትሰራ ሴትዮ፣ የ7,000 ድርሃም፣ የ5,000 ድርሃም፣ የ3,000 ድርሃም የነበራት ሴትዮ ኢትዮጵያ ሄዳ ተመልሳ በነበሩባት ችግር መታ ከዜሮ ስትጀምር የተሰማትን ስሜት ማወቅ ጀምራለሁ። መተሽ ሀብለሽ ዜሮ ቤት፣ ይህንን ነገር በደንብ ሁላችሁም አስቡት። ሀብለሽ ማዳም ቤት ገብተሽ ያ ሁላ ቢዝነስ ስትሰሪ ነበር፣ ወደዚህ ወደዛ እያልሽ ስትራመጂ ነበር። መልሰሽ ከዜሮ ከማዳም ቤት ስትጀምሪ የነበረሽ ስሜት ምን አይነት ነው ሳዲ? እንደዚህ አይነት ደግሞ ስሜትን ለማራመድ በጣም ጠንካራ ሰው መሆን ይጠበቅብሻል። ያንን ጥንካሬሽን ስለማደንቀው ለሌላ ሰውም ትምህርት ስለሚሆን፣ ከኔም ጨምሮ ትምህርት ስለሚሆን አጋሪኝ። በደንብ detail ኡን ብትነግሪኝ በጣም ደስ ይለኛል።
አዎ፣ እና በጣም በስቃይ ነው ያለፉት ከኤርፖርት እንኳን ማለት ነው። በጣም በስቃይ ወላሂ። ምክንያቱም 5 ወር አልቋል already፣ ቪዛ ID ምናምን ተቃጥሎ አልቋል። እና አላህ እንደው በቃ የሆነ እኔ እንጃ ውስጤን ስለሚያውቅ ይሆናል ብዬ ነው የማስበው። ውጪ ተብዬ ምናምን አመናጭቀውኝ ኤርፖርት ላይ እንኳን በእጅ ብልጫ መጨረሻ ላይ ተስፋ ስላልቆረጥኩ ብቻ፣ ብዙዎቹ ተስፋ ቆርጠው ውጡ ተብለው ሰድቧቸው ምናምን አንቋሻቸው አባሯቸው ኤርፖርት ውስጥ። እኔ ግን በጣም ወላሂ ሰብረኛ ስለሆንኩኝ በቃ አሳዝኛቸው መጨረሻ ላይ ሊወጡ ሲሉ 20 ደቂቃ ምናምን ሲቀረው plane ኑ ሊነሳ ማለት ነው። ከዛ በቃ እስቲ እሺ እጅ አውጡ ተባለ ማለት ነው። እስቲ ትለፍ የምትሉ ምናምን ተባለ። እጅ በእጅ ብቻ ነው፣ ህጉ ሳይፈቅድ ነው ሁላ እኔ የወጣሁትኝ ማለት ነው። እና አላህ ለእኔ ብዙ ነገር ነው የሆነልኝ ወረበል ካዕባ። እና መጣሁኝ፣ በጣም ግራ ገባኝ። ንግዱን ልጀምር ምን ላድርግ? ንግዱን ጀምሬ ቪዛይስ በቃ ብዙ ነገር ነው። ቀራሞ በዛ ልክ ነው እየቆጠረ የሚሄደው ምናምን። በቃ ከራሴ ጋር አወራሁኝ። እሱም በቃ እንደዛ ነው ብቻ መዳም ቤት መግባት እንዳለብኝ ምናምን አወራን። ከዛ በጣም በዛ ላይ ምግብ ምናምን ሰርቼ አላውቅም። ማለት ኮንትራት ቤት ነው እንጂ ሌላ በጣም ከባድ ቤት ነው የገባሁት። ወላሂ ያቺን 3-4 ወር ሰርቼ ቪዛዬን ማሰራት ስላለብኝ ነው ማንም ላይ ሳልደገፍ እንጂ እሱንም ባስቸግረው of course ባሌ ነው፣ ግዴታው ነው፣ ያደርጋል። ግን በሰዓቱ የነበረው ነገር ያው ከኛ ጋር እንትን አሪፍ አልነበረም። ከዛ መዳም ቤት ገባሁ ለ4 ወር ምናምን ምግብ በዛ ላይ በጣም ምግብ መስራቴን ብቻ አይደለም፣ የሚሸጥበት ቤት ነው የገባሁት። ምግብ ጽዳት ፎቅና ምድር ነው። ከዛ ደግሞ ምንድነው ምግብ ትሸጣለች ሴትዮ፣ order ትደረጋለች ምናምን። በቃ kitchen ኑ ተይኝ በጣም የሚሰለች ስራ ነበረ ማለት ነው። እና እዛ ሆኜ ሴትዮ 1800 ድርሃም ነበር የምትከፍለኝ። እዛ ሆኜ 4 ወር ምናምን ሰራው፣ በ8000 ድርሃም ቪዛዬን አሰራሁኝ። ከዛ ቤት ወጣሁኝ። ምክንያቱም ስራው በጣም ከባድ ስለነበረ፣ ግን ሰዎቹ ጥሩ ነበሩ። ግን እኔ በጣም ፊቴ ምናምን ሽፍ ማለት ጀመረ። ምግቡ ምንም ሊስማማኝ አልቻለም። ሰውነቴ ድካም፣ እግሬ ማበጥ ጀመረ። ምክንያቱም ጠዋት ቆሜ በቃ ጠዋት kitchen ከገባሁ ማታ ነው የምወጣው። ዕቃ አጥቤ ምን ብዬ kitchen ኑን አጥቤ እስክጨርስ ራሱ ረዥም ሰዓት
ያለ በጣም እንድትመልሽልኝ የፈለግኩት ምንድን ነው ታውቂያለሽ? የሆነ ሰው የሆነ ማማ ላይ ይወጣና ብዙ ጊዜ እኛ ሰዎች ስንባል የመኮፈስ አባዜ ያለብን ማለት የሆነ አላህ ትንሽዬ ነገር ሲሰጠን በዛ ነገር በጣም ራሳችንን አካብደን ማየት እንጀምራለን። ይሄ የብዙ የአበሻ ባህሪ ነው። ግን ወርደን መስራት፣ ወርደሽ ስትሰሪ የተሰማሽ ስሜት ወይ ደግሞ በቃ ይሄ በጣም ጀግና ካልኩሽ፣ አሁን ከዛ ከ7,000 make የምታደርገዋ ሴትዮ ወርዳ የ1800፣ የ1900 ደሞዝ በቀን እንደዛ የምትሰራው ሴትዮ በቀን እንደዛ ስታገኝ ምን አይነት ነበር feeling ሽ? ያንን ቀን እንደምታልፊው of course እርግጠኛ ነሽ፣ ግን ያንን ስሜትሽን እንድታጋሪ እንፈልጋለሁ ሳዲ። ያንን ማለት እሱ ነገር ላይ point አድርገሽ ብታወሪ ደስ ይለኛል፣ ሌሎችም ትምህርት እንዲሆናቸው ስለምፈልግ።
በጣም ከባድ ነው። ግን ደግሞ አንዳንዴ አዎ ሚዲያ ላይ በደንብ የምሰራ ሰው ምናምን ነበርኩኝ። ግን የሆነ ሰዓት ላይ ቀን ደግሞ ሲጥላችሁ ይህን ስራ አማርጬ ምናምን አማርጣችሁ እንትን አትበሉ። በቃ የሆነ ነገር ላይ የመድረስ አላማ አላችሁ። አላማችሁን ለመስራት ደግሞ ዝቅ ብላችሁ መስራት አለባችሁ። እኔ እንዴ ሳዲ ሚዲያ ላይ እንደውም ወረቃዋን ምናምን እየጠቀለልኩኝ ስገባ ራሱ live እየገባው ምናምን 300-400 ሰው ቁጭ ብሎ እንዴ ሳዲ ግን ምን ሆነሽ ነው ልብስ መሸጥ እየቻልሽ? የሆነ ለሚያወራው ሰው ሁሉ ነገር ቀላል ነው። እንደ አዲስ መጀመር ቀላል ነው። ግን ለእኔ በነበርኩበት ሰዓት ግን ቀላል አልነበርም። ያቺ 4 ወር ለእኔ ከባድ ነበረች። ምክንያቱም ወረቀቴ ምን በጣም የምጨናነቅበት ሰዓት ነበር። የልጅ ናፍቆት አለ። ብዙ ነገሬን እንትንም በቃ አለ ከራሴ ጋር ያልነበርኩበት ሰዓት ነው ያ ሰዓት ለእኔ ማለት ነው። እና ምንም አይነት ነገር ቢሆን እንደሚያልፍ እናውቀዋለን። ስለዚህ ሰው ምን ይለኛል፣ እንዲህ ቦታ ላይ ነበረች ልጅ እንዲህ ትላንትና እኔ ስራ ያስጀመርኳቸው ሰዎች ስለሰሩት ይሄንን ስራ እኔ መዳም ቤት በመቀጠሬ ልሸማቀቅ አይገባም። ምክንያቱም እኔ ነገ ከነገ ወዲያ የተሻለ ነገር ላይ ከዛ ሰው በልጬ እንደምኖር እኔ አውቀዋለሁ። ለራሴ ራሴን ያሳመንኩት ነገር ነበር ውስጤን። በዛ ላይ የሚደግፋችሁ ሰው ካጠገባችሁ ካለ ባላችሁ ሊሆን ይችላል፣ best friend ኣችሁ የምትሉት ሊሆን ይችላል። አይዞሽ ነገ ከነገ ወዲያ እኮ ይሄ የሚያልፍ ቀን እኮ ነው፣ ቀላል እኮ ነች አንድ ዓመት ምናምን የሚላችሁ ቀላል የሚያደርግ ሰው ካጠገባችሁ ካለ በጣም ቀላል ነው። ይሄ ሰው ምን ይለኛል ምናምን ሰው አያኖራችሁ። ለማንም ብላችሁ ምንም ነገር አታድርጉ። ሰው ምን ይለኛል ብላችሁ life ኣችሁ ውስጥ የሆነ የሌለ ሀረካት አታድርጉ። እኔ አሁን የሌለኝን እንዳለው ሰው act ማድረግ አልፈልግም። በቃ ከሌለኝ የለኝም፣ አንድ ቀን ይኖረኛል ኢንሻላህ። እድሜያችን እንደሆነ ገና ነው ይደረሳል ብዬ life ኤንም ሳላበላሽ እንደ አንዳንድ ሰዎች ይሉኛል እንዴ ባል እያለሽ ምንድን ነው ምናምን ምናምን። ግን እኛ ያለንበት እኛ ገና ወጣቶች ነን፣ እሱም ወጣት ነው እንደዚሁ ሰርቶ እኔን ብቻውን እኔን የማኖር አቅም የለውም። ምክንያቱም እዚህ ዱባይ ላይ ስትኖሪ ሁለቱም ባልም ሚስትም እኩል ነው ማታ ቤት የሚገባው ማሪ በቃ ሁለቱም ሰርተው ነው። በተለይ ደግሞ ልጅ ሲኖር ይሄ በጣም ብዙ ሰዎች በነገራችን ላይ ያሸማቅቁኝ ነበር። ወላሂ ላዚ ከዛ መተሽ አሁንም ግርድና ምናምን ነገር ይሉኝ ነበር እና አለቅስ ነበር አንዳንዴ። ያው የሆነ የሚሰማሽ ነገር አለ እንዲህ ሲሉሽ እኔ እውነታቸውን ነው ላለው ደግሞ እኔ ከዛ በቃ ግን ያልፍ የለ እንዴ ሳዲ ምናምን ብዬ ራሴን ከመስታወት ጋር ነው ለማንም አላወራውም። በቃ አለቅሳለሁ፣ ተወዋለሁ። ምክንያቱም እንደምወጣ አውቀዋለሁ። በቃ ቀናት እኮ ነው የቀረሽ፣ ይሄ አንድ ወር እኮ ነው ምናምን እያልኩ ራሴን እያሳመንኩኝ ቪዛዬን የ2 ዓመት ቪዛዬን አሰራሁኝ፣ ወጣሁ። ከወጣሁ በኋላ ተቀጣሪ ሆንኩኝ ድጋሚ።
አልሐምዱሊላህ። ማለት እኔ ሳዲ ይሄ ህይወቷ በአጠቃላይ ወላሂ ነው የምላችሁ በጣም ለብዙ ሰው ትምህርት እንደሚሆን አውቃለሁ። በጣም ለብዙ ሰው ትምህርት እንደሚሆን አውቃለሁ ስላችሁ